ሰበር ዜናም ሰበር ዜና። ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ እነሆ በሀገራችን በኢትዮጵያ ሰበር ሰበር መረጃዎችም ተሰምተዋል። እንዲሁም ከባህር ማዶ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃዎችም እንዲሁም ተሰምተዋል። እነዚህ ሰበር መረጃ ምንድናቸው የሚለውንም ለእናንተም በዝርዝር የምናስዳምጣችሁ ይሆናል። በቅድሚያም ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመጀመሪያም የአዲስ አበባ ከተማ አስተዳደርና የሲቪል ምዝገባና ነዋሪነትም አገልግሎት ባለፋት ዓመታትም አቋርጦ የነበረው መሸኛም የሚሰጥ የመታወቂያ አገልግሎትም ስራም እንደጀመረ መናገራቸው ተሰማ። ተቋሙ አሁን ላይ ባለው አቅም ልክ በኤጀንሲው በኩል የሚሰጡ አገልግሎቶችም እየተከናወነም እንደሆነም መናገራቸው ተሰማ። በተጨማሪም መሸኛ የሚያስገቡ ሰዎችም መረጃ የማመሳከርና ትክክለኛነቱን የሚያረጋግጥ ተግባርም እንዳለው አያይዘው መናገራቸውም እንዲሁም ተሰማ። በመቀጠል አሜሪካ ሲጋራ ውስጥ የሚገኘው ኒኮቲን በመገደብ ለገበያ እንዲቀርቡ በማድረግም በዓለማችን ሀገር የመጀመሪያው ሀገር እንደሆነችም ተነገረም። የአሜሪካ የጤና ተቆጣጣሪ FDA እና የባይደን አስተዳደር ባቀረበው የውሳኔ ሀሳብ መሰረትም ለገበያ የሚቀርቡ ሲጋራዎች በውስጡ ያለው ኩስም ንጥረ ነገሮች ኒኮቲን ቀንሰው ለገበያ እንዲያቀርቡ መናገራቸው ተሰማ። ነገሩ የሱሰኞች ቁጥር ለመቀነስ ያለው ሲሆን ውሳኔ አሜሪካን በጉዳዩ ላይ ለመወሰንም በማሰቧ በዓለም ሀገር ቀዳሚው እንዳደረጋትም እንዲሁም ተነገረም። በመቀጠል ሐማስና እስራኤል የተኩስ አቁም ለማድረግም ስምምነት ላይ እንደደረሱም እንዲሁም ተነገረም። ሐማስ የስምምነት ፕሮፖዛሉን መቀበሉን በይፋም ሲያሳውቅ የእስራኤል ይፋም ታደርጋለች ተብሎም እየተጠበቀም ይገኛል። ሁለቱ አካላት ወደ ስምምነቱም እንዲመጡ አሜሪካ፣ ኳታርና ግብፅም ለበርካታ ሳምንታትም እየሰሩ እንደሆነም ተገለጸም። እንደ ዓለም አቀፍ ሚዲያዎችም የተኩስ አቁም ስምምነቱም በመጀመሪያ ዙር ለ6 ሳምንታትም ይቆያል ተብሎም እንዲሁም ተነገረም። ሐማስ 33 ታጋቾችን በመቀጠል በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎች ወደ ኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገም እንደሆነም ተነገረም። ይህንም ያሉትም የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ ወርቁ ደስታ ናቸውም ተብሎም ተነገረም። ከዚህ በተጨማሪ በሁለተኛ ምዕራፍ እየተከናወነ ባለው የኮሪደር ልማትም በመኪና ማቆሚያዎች የኃይል መሙያ እየተሰራ ነው ተብሎም ተነገረም። የትራንስፖርት ቢሮ ሎጂስቲክ ሚኒስቴር ዴኤታ በርኦ ሐሰን ደግሞ ከዚህ በኋላ የተሽከርካሪ አስመጭና የሚገጣጠሙ ድርጅቶችም የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራትም አይችሉም ብለውም እንዲሁም ተነገረም። አሁን ላይ ከ400 በላይ ተቋማትም የኤሌክትሪክ ተሽከርካሪ እያስመጡና እየተገጣጠመም እንደሆነም እንዲሁም ተነገረም። ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃ ይህንን ይመስል ነበር። በሌላ ትኩስና ወቅታዊ ሰበር መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑር።